ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ሩቅ ያሉትን አቅርባ መመልከት የምትወድ፣ በስራዋ ለሌሎች ምሳሌና አርአያ የሆነች ብርቱ ሴት፣ ሀሳቧን ወዲያው ወደ ተግባር ለመቀየር ሰለቸኝን ደከመኝን የማታውቅ፣ በሷ የእጅ ጥበቦች ሌሎች ሲዋቡና ሲጠቀሙ የምትደሰት፣ ለበለጠ ስራ የምትተጋ፣ አካል ጉዳተኝነቷ ያልበገራት ሴት ናት ሜሮን ተስፋዬ። አካል ጉዳተኛ በመሆኗ የደረሰባትን እንግልትና ስቃይ ሌሎች አካል ጉዳተኞች እንዲኖሩትና እንዲደርስባቸው የማትፈልግ፣ ስራዋና ሀሳቧ በተግባር የተገለጠ ብርቱ ወጣት ናት።
እሺ፣ ስሜ ሜሮን ተስፋዬ እባላለሁ። ኤርትራ ተወልጄ አክሱም ያደግኩት። ከዛ ያው የመጀመሪያ ትምህርቴን አክሱም ነው የተማርኩት። የሁለተኛም አክሱም ነው። ከዛ ትምህርት ካለቀ በኋላ መምህራን ኮሌጅ አድዋ ተማርኩኝ። ከዛ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ተማርኩ። ከዛ ቀጥሎ ደግሞ ዲላን ተማርኩ ማስተርስ። ጠንካራና ጎበዝ ነበርኩ በጣም። ማለት ለአንድ ነገር ተስፋ አልቆርጥምና ቶሎ ነው ወደ መፍትሄ የሚሄደው። እና እኔ አካል ጉዳተኛ ነሽ አትማሪም ምናምን ነገር ሲሉኝ ስወለድ ነው ከማህፀን ሲያስወጡ ነው ጎትተው ነው ያወጡኝ። 4.5 ነው ምናምን ነበርኩና ማህፀን ላይ ያለው ሲያስወጡ ነው የጎተቱኝ። I think በ operation ቢሆን ኖሮ ደህና ሆን ነበር ብዬ አስባለሁ። ግን ለበጎ ነው፣ አሪፍ ነኝ፣ እግዚአብሔር ይመስገን ምንም አልጎደለኝም። ያው ብዙ challenge ነበረ። በቃ አንዱ ትምህርት ቤት ስገባ ሲያስወጡኝ፣ አሁን ትዝ የሚለኝ ያው የፋርማሲ ነው እስካሁን የማወራው፣ ብዙ ሚዲያ የማወራው እነዚህ ስገባ አካል ጉዳተኛ ነሽ ውጪ ሲሉኝ በቃ እኔ ምንም እንደ challenge አልቆጠርኩትም ነበር። በቃ ለበጎ ነው፣ ለምን እንደዚህ ያሉኝ ብዬ አስብ ነበረ። ከዛ ብዙ ሴቶችና ህጻናት ምናምን ሄጄ ለመክሰስ ሞከርኩ። ከዛን ሆስፒታል ሄጄ እንዴት ነው ፋርማሲ አልበቃም ብዬ ስሞክር እንደምበቃ ነገሩኝ። እና ለምን አታስገቡኝም? ያው የራሳቸው የሆነ የተነጋገሩበት ስለነበረ ያው እንከሰሳለን ብሎ ምንም ስለነበረ በቃ ፈቃደኛ አልነበሩም። ትቼ ወደ accounting ገባሁ። Accounting ም ለመሄድ ስለማይመቸው ወደ አድዋ ለመሄድ ሞከርኩ። አድዋ ማለት ያው መምህራን ኮሌጅ ነው። Special need አለ ሳይኮሎጂ። ይሄ መቼ ነው? 2006 ልምንመላ ነበረ ማለት በየክፍለ በየሀገሩ ተመልምለሽ ነው ወደ እዛ የምትሄጂው እና ልክ እንደ ዩኒቨርሲቲ ነው አድዋ ኮሌጅ። የራሱ dorm አለው፣ ካፌ አለው እና እንትን ልመዝገብ ስል ያው አካል ጉዳተኛ ነሽ አትማሪም ነገር እንደዛ ነገር አለኝ። እንደገና ኧረ እባካችሁ አስገቡኝ። ከዛ ፈቃደኛ አልነበረም። መምህር ኃይለ ሚካኤል በጣም ነው የማመሰግነው። አድዋ የ special need head ነበረ። እሱን እምቢ እንዳሉኝና ብዙ እንዳንገላቱኝ ነገርኩት። ዝም ብዬ ወደ አድዋ እንድሄድ ነገረኝ። ሄጄ ነገርኩት። ዲኑም ያው ተመሳሳይ ነው የነገረኝ። እሱም ብዙ ፈቃደኛ አልነበረም ነገር ለምንድን ነው የማታስገቢኝ ስላቸው በቃ አይፈቀድም ነገር አሉኝ። እዚህ ሁሉ ጤነኛ ነው ያለው ስላቸው ያው እንደዛ ነገር አለማወቅ ነገር እንደገና አይመለስልኝም። በጣም በቃ ስለ መማርም ፈለኩ። እንደገና እነሱም እምቢ ሲሉኝ እንደገና ተስፋ መቁረጥ እንደሌለብኝ ሁሌ በእግዚአብሔር እውነት በቃ እኔ ልጅነቴ ከህፃንነት ከልጅነቴ ጨርቆስ ነው ያደግኩት። የቤተ ክርስቲያን እዛ ማርያም ሚካኤል ቅዱስ ሚካኤል ትምህርት ቤት ነው ያደግኩት። ከዛ ያ ማርያም ጽዮን ማለት እዛ እንሄዳለን ሰንበት ትምህርት ቤት። ከዛ ጎረምሳ ከሆንን በኋላ ሰንበት ትምህርት ቤት ስንቀይር በቃ እኔ በዛ ስላደግኩት ሁሌ ቤተ ክርስቲያን ምናምን ስለምንሄድ በቃ ተስፋ ቆርጬ አላውቅም። እግዚአብሔር አንድ ቀን እውን ያደርግልኛል፣ ምናልባት ስለሚወደኝ ይሆናል። እናቴ በቃ እንደዚህ የሆነ ያው የእናት ነገር ታውቂያለሽ እና እንደዚህ እውነታቸው no no no፣ እግዚአብሔር ስለሚወደኝ ነው፣ ወይ ሌላ የተሻለ ነገር ስላለኝ ነው እንደዚህ ያደረገኝ ብዬ አሳምናት ነበር። እና በስንት ጉድ በቃ በስንት ግርግር መሀል ነገር አድዋ ገባሁ። ከገባሁ በኋላ ጥንካሬን ታዩ፣ የ counseling የተማሪዎች counseling ሆንኩ አማካሪ፣ ስልጠና ሰጥ ነበረ። የኤችአይቪ ኤድስ የራሴ የሆነ ቢሮ ነበረ። ልክ እንደ ሰራተኛ ጠዋት ጠዋት እማራለሁ፣ ከዛ ቢሮ እየከፈትኩ በቃ ሰራተኛ ነበርኩኝ። ከዛ active ነኝ፣ ጎበዝ ነኝ። ከሰዎች ጋር communicate ጋር ጎበዝ ነኝ፣ ጎበዝ ነበርኩም ድሮ። ከዛ በቃ ሲመጡ ከውጪ ምናምን አናግራለሁ። ልጆቹ እንዴት ማገዝ እንዳለብን እዛ ያሉት ኮሌጁ ጋር ያሉት አብሬ communicate በማድረግ እነዚህ ዝቅተኛ የሆኑ ተማሪዎች እያገዝኩ የሞዴስ የሳሙና አግዝ ነበረ ድሮ። እና ያው 2007 ተመረቅኩኝ። 2007 ልክ እንደተመረቅኩ በቃ አዲስ አበባ ሄጄ መማር አለብኝ ብዬ አሰብኩ። መጣሁ። አዲስ አበባ ዩኒቨርሲቲ ጠየቅኩ። ቦታ እንዳላቸው ነገሩኝ። ወደ ትግራይ ተመልሼ ወረቀትን ይዤ መጣሁ። ከዛ ትንሽ ፈተና አጋጠመኝ። እንደገና በቃ ፕሬዚዳንት ስላላወቀኝ በቃ አናስገባሽ ነገር አሉኝ። በቃ በጣም ተጨነቅኩ ምናምን ነገር። ከዛ በኋላ ግን ያው እግዚአብሔር ሲፈቅድ ገባሁ። ያው ትንሽ challenge ነበር። አንድ 3 ወር ሙሉ ለፍቼ ነው የገባሁት አዲስ አበባ ዩኒቨርሲቲ። እነሱም ጥንካሬን ካዩ በኋላ counseling ቢሮ ነበረኝ ያኔ፣ የ gender counseling ነበረኝ። ሴቶቹ ወደ መጥፎ ዝም ብሎ የማይሆን ፍቅረኛ እንዳይዙ፣ እንደገና ያለ አስፈላጊ እርግዝና እንዳይከሰት በምክር በስልጠና፣ እንደገና እንደዛም ከባለሀብቶች እየተነጋገርኩ የሞዴስ ምናምን ነገር አሰጥ ነበረ ከሰራተኞች ጋር ሆኜ ማለት ነው። ከዛ እንደዛ ስል ይሄኛውን ፈጠራ ለመስራት ደግሞ እንደገና ሞከርኩ። By the way እኔ አሁን ቁጭ ብዬ ጸጥ ብዬ ቁጭ ስል በቃ ምን ይሉኝ ነበር፣ አሁን የሆነ ነገር ልትፈጥር ነው፣ በቃ ትኩር ብዬ ካየሁ የሆነ ነገር ወደ መፍትሄ ነው የምሄደው ሁሌ። አሁን እኮ የኔ እኮ በቃ አዲስ ነገር እየሰራች ነበር ጭንቅላቷ ብሎ mood ይዙብኝ ነበረ ጓደኞቼ። እና በቃ ሆቴል ሲሄድ፣ ካፌ ሲሄድ፣ ወይ የሆነ ነገር ወይ class ራሱ ሲሄድ ወይ መንገድ ራሱ ሲሄድ እንደዚህ መሆን አለበት፣ ለዊልቸር እኮ አይመችም ወይ ለሆነ ነገር እኮ አይመችም ወይ ለአይነ ስውሮች እኮ አይመችም ብዬ ስለማስብ በቃ ያቺ ያሰብኩባት ነገር ዲዛይን ነው የማደርገው ቀጥታ። ትዳሬ ሁኔታ የትዳር ሁኔታ ያው የግቢ ነው። ግቢ ከኔ ጋር ነበረ። ከዛ ያው ቤተክርስቲያን ነው እንዳልኩሽ፣ አክሱም ያሳደገኝ በቤተክርስቲያን። እንደገና አዲስ አበባ መጥቼም ቀጠልኩት። ግቢ ጉባኤ አገልጋይ ነበርኩ። ማህበረ ቅዱሳን መጣ ነበር። I think ግማሻቸው ያውቁኛል። እና ያው ልጁ ያው ቤተክርስቲያን ነው የማውቀው። አዋዋሊሽ ነው ስትሄጂ የምታገኙ ሰው ያው ጭፈራ የምትሄጂ ከሆነ እዛው ነው የምታገኙ። ቤተክርስቲያን የምትሄጂ ከሆነ እዛ ነው የምታገኙ። እና ኢንጂነር መብርሄ ይባላል። እሱ ደግሞ ከኔ ጋር ነው የተመረቀው። ከኔ ጋር 2010 ነው የተመረቅነው። እና እንደዛ ነው።
አሁን ስራ ያለሁት የአዲስ አበባ ከተማ አስተዳደር የሴቶችና ህጻናት ጉዳይ ቢሮ ነው የሚባለው። ህጻናት ክትትልና ድጋፍ ባለሙያ ነኝ። ያው ብዙ ህጻናት ይመጣሉ፣ ጉድፍቻ የሚፈልጉ ይመጣሉ። በጣም ብዙ ህጻናት ደግሞ ሲበደሉ የፍርድ ቤት ነገር ስንከታተል፣ ዲኤንኤ ነገር ስንከታተል፣ በቃ የሚደፈሩ ህጻናት በአጎታቸው፣ በአባታቸው፣ በቤተሰብ በጣም የባሰ ነገር ነው እዛ ቢሮ ያሉና እዛ በመስራቴ ያው አንድ ነገርም ጽድቅ ነው ብታይ፣ በጣም ጭንቀት ስትሰሚ፣ ልቅሶ ስትሰሚ፣ የሆነ ነገር ስትሰሚ ነው የምትውይው እና በጣም አሪፍ ቢሮ ነው። ያው በጣም ችግረኛ የሆነ ሰው ነው የምናስተናግደው እና እንደ ጽድቅም አድርጌ ነው የማስበው። ወደምታስተናግድ አስተናግደሽ መፍትሄ ከሰጥሽው አንድ ሰው በቃ ብዙ ሰው እንዳገዝሽ ነው እና በጣም በቃ ስልሽ በጣም ችግር ያለባቸው ህጻናት እንደሚመጡ፣ በጣም በጣም ብዙ አካል ጉዳተኛ ያለባቸው፣ የሚረዳቸው ያጡ፣ በቃ አባትየው በቃ አንፈልግም የሚሉት ምናምን አናግዝም የሚሉት ነው የሚመጡ እኛ ቢሮ እና በቃ እንደዚህ ነው የምሰራ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ።
አዎ፣ እንዳልኩሽ ሜኑ የሰራሁት ቅድም እንዳነሳሁት በሆነ ቦታ ሲሄድ ስራ እየሰራሁ ነው የምሄደው። ኋላ መንገድ ላይ ጭንቅላቴ አይኔ ስራ እየሰራ ነው የምሄደው። ከዛ በኋላ ማታ መጥቼ ዲዛይን አድርገዋለሁ ያሰብኩበት ነገር። ከዛ ሆቴል ለመዝናናት ሲሄድ አይነ ስውሩ ሲቸገር ስላየሁት አሀ የ bread menu እኮ ባዘጋጅ ኪሳቸው ያለው ገንዘብ አይተው ያዛሉ በማለት ጀመርኩትኝ። ከዛ በኋላ ማታ ሄጄ ዲዛይን አደረኩት ቤቴ። ከዛ ማሚ በቃ እስኪ ኮፒ አድርገሽልኝ ነው የእናንተ ኮፒ የእናንተ ሜኑ ብዬ ነገርኳት። አለቃ አመጣችልኝ፣ ወደ ብሬድ ቀይሬ ሰጠኋቸው። ከዛ አዲስ አበባ ዩኒቨርሲቲ ስመጣ I think የሚታወቅ ነበር የመሰለኝ፣ አዲስ አበባ ትልቅ እንትን ስለሆነ የሚታወቅ ነበር የመሰለኝ እና የተወሰነ ትላልቅ ሆቴሎች ሄድኩ። በቃ እንደማያውቁት ነው ነገሩ። ምንድን ነው ይሄ ምናምን ነገር ስልኝ በቃ መስራት እንዳለብኝ እንደምን ቀላል አድርጌ ነው ያሰብኩት። በቃ ይሄን ነገር መስራት አለብኝ ብዬ አሰብኩ። ጓደኞቼ በጣም በጣም ጓደኞቼ ምርጥ በቃ አሉ። የቤተክርስቲያን ጓደኛ ራሱ የማህበረ ቅዱሳን ምናምን ስለሆነ እንደዚህ እኮ ሰራሁ፣ እንደዚህ እኮ ዲዛይን አደረኩ ስላቸው appreciate ነው የሚያደርጉኝ። ጎበዝ እንዴ እንደዚህ እኮ አዲስ እኮ ነው ይሄን አድርጊ ምናምን ነገር ታላቆቼ ስለነበሩ እንደዚህ እንደዚህ አድርጊ ሜሪ ምናምን ይሉኛል። እሺ ብዬ በቃ እነሱ ስለሚያበረታቱ በቃ ለመስራት እሞክር ነበረ። እና አንድ 2 ወር 3 ወር የማሳመን ስራ ሰራሁ። ቀን ቀዳሜ ቀዳሜ እየሄድኩ ይሄ እንደዚህ ብታደርጉ ጥሩ ነው፣ የ bread menu ብታደርጉ ለሆቴሉም ጥሩ ነው፣ ለፈረንጆች ምናምን ነገር ሲመጡ ራሱ በጣም unique ነገር ነው። አንደኛ ደረጃ ደግሞ ለራሳችሁ አይነ ስውሩ ለማንበብ የምትፈጁ ሰዓት በቃ ራሱ ሳነበውና ራሳችሁ ስታነቡ ልዩነት አለው። ራሳችሁ ሲያነቡ ሰዓት አይፈጅም። ያው ሁላ ስታነቡ። ሁለተኛ ደግሞ እነሱ አካል ጉዳተኛ ነን ወይ አይነ ስውር ነን ብሎ አያምኑም። እንደዛም ራሳቸው የሚያነቡ ከሆነ በቃ እኩል ነን ብሎ ነው የሚያስቡት። እንደገና በቃ አካል ጉዳተኛ ያማከለ ነው ሆቴሉ ማለቱ ስለማይቀር ያው ውድድርም አለው በየሆቴሉና አሸናፊ ነው የምትሆኑ ብዬ አሳምናቸዋለሁ። ከዛ በኋላ ሳሬም ሆቴል ሰርቻለሁ፣ አፋረንሲስ፣ ብሉ ስካይ፣ ምንድነው ይሄ ሞሞና ሆቴል፣ ምስራች ምናምን ጽፌያለሁ። የሆነ ኬክ ቤትም ካራሜሎ ምናምን ጽፌያለሁ። እና ይሄን ከጻፍኩ በኋላ ያው ዲላ ማስተርስ ሲሄድ ነው እንትን ያልኩት። ሌላ የኮምፒውተር keyboard እሱም assignment ስሰራ ምን መጣልኝ፣ እኔን በቃ በጣም ያስደክመኝ አይነ ስውሮችስ እንዴት ነው የሚጽፉ ብዬ እንደገና አሰብኩ። አይነ ስውሮችማ እንትን አላቸው፣ በእርግጥ JAWS አለው፣ ድምፅ አለው ቢጮህ፣ እና ሁሌ ሲቸገር አያለሁ። በቃ ሰው እንዳይረብሽ፣ ሰው ደግሞ ትዕግስት የለውም። ከዛ headphone አድርጎ ደግሞ ሲያነቡ ደግሞ ምንድነው የጆሮ ችግርም ያመጣላቸዋል። እና የብሬል keyboard ብጽፍ በቃ ብሬል ትናንትና ማሳየውሽ ነው። እኔ ሰው እንዴት እንደሚያረዳኝ አላውቅም። በቃ አስረዳለሁ አስረዳለሁ እስካሁን በቃ እኔ ደወለልኝ ሰው የለም። እና keyboard ምንድን ነው? የብሬል keyboard ነው የሰራሁት ለመጀመሪያ ጊዜ የኔ ነው። Patent right አለኝ። እሱ ሰርተን ማለት ለአይነ ስውር ብቻ አይደለም፣ ለአይናማም inclusive አድርጌ ነው የሰራሁት። አሁን B በጎኑ ብሬል አለው፣ በጎኑ ደግሞ የኛ ይታየናል ፊደሎቹ ራሱ። ስለዚህ inclusive ነው የምንጽፈው። ይሄ አዲስ ስራ ነው እና 3D የሚባል ማሽን ተገዝቶ በዛ ዲዛይን ተደርጎ እንዲመረት ነው የምፈልገው። እና ያው 3D ዋን ወይ ተበድረን ወይ የሚገዛልን አካል ካለ በዛ ላስተላልፍ። 3D ማሽን ነው የሚባለው። ያው ትንሿ 150,000 ብር ነው። ትልቁ እስከ 500,000 ብር ነው። እና ያው keyboard ኡ design የሚያደርጉ በ 3D ማሽን ነው። እና ይሄን ገዝቼ ላመርት ነው የምፈልገው። ለኤክስፖም ይሆናል እና inclusive ነው። አሁን ለምሳሌ አልጀሪያ አይነ ስውሮቹ ያለምንም ድምፅ ይጽፋሉ። ከዛ በኋላ ማንበብ ሲፈልጉ ነው ድምፅ ብቻ የሚያስፈልጋቸው እንጂ ለመጻፍ ብሬሉ ብቻ እኔ የሰራው ዲዛይን ያደረኩት በቂ ነው። በዛ መጻፍ ይችላሉ ያለ ድምፅ፣ ችግር የለውም። እና ይሄኔ አብረን እናመርተው። ሰዎች አሉ፣ በቃ ደግ የሆኑ ሰዎች አሉ። ያው አለመገጣጠም ይሆናል እንጂ። እና ኋላ እኔን ራሴ ራሱ ወይ ብድር አግኝቼ ወይ ምናምን አግኝቼ ብገዛው ራሱ ሰው ያስፈልገኛል። እንደዚህ አድርጊው፣ እንደዚህ እናግዝሽ፣ እከሌ እናስታውቅሽ፣ እከሌ ምናምን ይገዝሻል ማለት የገበያ ትስስር እንዲፈጥሩልኝ ሰዎቹ ቢመጡ ቢደውሉልኝ ደስ ይለኛል።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ።
Patent right ሊሰጥሽ ነው። አንድ አመት ቆይቶ እኮ ተመርምሮ ኢንተርኔት ላይ ታይቶ ጋዜጣ ላይ ይገባል ይወጣል፣ መጽሔት ላይ ወጥቶ ምናምን ከዛ በኋላ ነው patent right የሚሰጥ። Patent right ማለት ያው የለም ማለት ነው። የአንቺ የብቻዋ ነሽ፣ ሌላ ሰው ማምረት አይችልም። በቃ ያስከስሳል። ስለዚህ ብቸኛ ነኝ እንደሆነ ያው በጣም ያረጋግጣል። እንደገና ደግሞ አይናማ ራሱ ድንገት አይነ ስውርም ቢሆን የብሬል menu የብሬል keyboard እየተጠቀመ ከነበረ አይነ ስውርም ቢሆን አይቸገርም። ምክንያቱም already ቴክኖሎጂ እየተጠቀመ ነበረ አይናማም እያለ። ስለዚህ አይነ ስውርም ብንሆን አንቸገርም። በምስል ስላለ ምስሉ እናሳያቸዋለን። ያው ኮፒ እንዳታረጉ እንጂ በምስል እናሳያቸዋለን። መንፈሳዊ ህይወቴ በጣም አሪፍ ነበር። በቃ ጉባኤ በተለይ ትግራይ እያለን ንግስት ሲሆን እንሄዳለን፣ እናድራለን። እውነት አታምኚኝም ብሎ ቁመት ገጠር ሄድና ኧረ እንዴት ነው የምትሄዱ እንዴት ነው የምትሄጂው ሲባል አልወድም በቃ አትችይም የሚባል ነገር በቃ ያመኛል በይ እንደምንም ብዬ በእግሬ እሄዳለሁ። የስንት ሰዓት ሙሉ 5 ሰዓት ይሁን የ4 ሰዓት በእግሬ እሄዳለሁ ከእነሱ ጋር። ደግነቱ እኔ እንደምሄድበት ነው የሚሄዱ፣ ቀስ እያሉ ነው የሚሄዱ እነሱ። እና 4 ሰዓት ሙሉ 5 ሰዓት ሙሉ እንጓዛለን። የአንድ ሰዓት የእነሱ እግር ማለት ነው። 4 ሰዓት 5 ሰዓት ሙሉ በእግራችን እንጓዛለን። እኛ እናድራለን። በየንጉሱ ሚካኤል ሲሆን ሚካኤል፣ ገብርኤል ሲሆን ቅዱስ ገብርኤል እንሄዳለን። ቅድስተ ማርያም ህዳር ጽዮን፣ ህዳር ጽዮን ታውቂዋለሽ? ንግስ እዛ አንድ ወር ሲቀረን ነው ወረብ የምንለማመደው።
የአክሱም ጽዮን ሰንበት ትምህርት ቤት
አዎ፣ 2 ወር ሲቀረው ወረብ እንለማመዳለን።
የአክሱም ጽዮን ሰንበተ ማርያም እሱን ንገሪኝ።
አዎ አዎ አዎ፣ እሱ እንደዛ ከሆነ ሰንበት ትምህርት ቤት ስንማር በቃ እንደዚህ ወረብ እንማራለን። እንትንም ተምሬያለሁ እዚህ አሁን እንደዚህ ነው እንጂ ይሄ ግዕዝ እና በቃ መንፈሳዊ ህይወት በጣም በጣም ነው የጠቀመኝ።
ደግሞ እሱ አሁን ስኬታማ መሆን የረዳኝ ያኔ ነው። በቃ በጣም ጠንካራ ነበርኩ። እንትን ወረብ ግዕዝ እንማራለን ሮብ ሮብ ሁሌ፣ ሮብና ዓርብ ሁሌ መምህር ኤልያስ ይባላል። ቅዳሴ ተምረናል። ቅዳሴ ማርያም ማክሰኞ ማክሰኞ እንማር ነበር ቅዳሴ። ዳዊት አስተምረናል። ድሮ ነው ሕፃን እያለን ተምረናል። በቃ እንደዚህ ንግስ ሲሆን እነ ማርያም ጽዮን ሲሆን ይሄ ጥምቀት ሲሆን ወረብ እንለማመዳለን። ከዛ እኔ ብቻ ነኝ አካል ጉዳተኛ እና በቃ እኔ እንዳያስቀሩን በቃ አሁን ቅሪ ምናምን አይመችም ካለ ጓ ነው የሚለው። በቃ ማን እንደዚህ ያለ ጤጤኛ ነኝ እኔ ብዬ ፊት ለፊት ነው እንትን ብሎ ፊት ለፊት ነው እንደዚህ ወረባ ሲሄድ እራሱ አንደኛ ነው የምሆነው። እና እንደዛ እያልኩ ተምረን ጾሙም ቢሆን በቃ አሁን ለምሳሌ 40 ጾምና እንትን ይሄ የፍልሰታ በቃ ከ9 በፊት በልተን አናውቅም። እኔ በልቼ አላውቅም። በቃ ትንሽ ከ7 ዓመታችን ድሮ ጀምረን ህፃን ሆነን እስካሁን ይሄ ምንድነው? ከዛ የመጣ ነው፣ ከመንፈሳዊ የመጣ ነው። እኔ እድሜ ሙሉ መንፈሳዊ ነው የተማርኩት። ከዛ እስከ ትምህርቴ እስከ ዩኒቨርሲቲ ራሱ እንደዚህ ዩኒቨርሲቲ መጥቼ ማህበረ ቅዱሳን የአዲስ አበባ ስከታተል ነበር። ግቢ ጉባኤ የምን ነበር የሆነ መዝሙር ክፍል ነበርኩ። እዛ ስንከታተል ነበረ። በወር አንዴ ደግሞ ማህበረ ቅዱሳን እየመጣን እናድር ነበረ የሆነ ስብሰባ አድርገን እና አሪፍ ነው። በቃ ደስ ይላል ስልሽ በቃ እንደዛ ማድረጉ ራሱ ስኬታማ ነው የሚያደርግሽ። እና እንዲያው ሁላችን ልጆቻችን እዛ ብናስተምር ባይ ነኝ እኔ። ያው የኔ ህጻናቶች ቢሆንም ያው እናስቆርባለን። አሁን ክርስትና ሲሆን ከክርስትና ጀምሮ እስከ 7 ቀናት ተከታታይ አስቆርቤያቸዋለሁ። ሁለቱም 7 ሳምንት በቃ 7 እሁድ ላይ ተከታታይ አይቋረጥም ሁለቱም። ከዛ በኋላ ነው በወርም በ2 ሳምንት ምናምን እያልን እናስቆርባቸዋለን።
ሜሮን በተሻለ ስራ ለመምጣት በጊዜያዊነት ተግዳሮት የሆኗትን ችግሮች አልፋ ለቅድስት ቤተ ክርስቲያንና ለሀገር የሚጠቅም ብሎም በዓለም አቀፍ ደረጃ እውቅናን ያስገኘላትን ስራ ለመስራት የተመቻቸ ቦታና ሁኔታ ብታገኝ ተደራሽነቷ ፈጣን እንደሆነና ልመናንና ተመጽዋችነትን የማትፈልገው ሜሮን የሰራችውን ቴክኖሎጂ ለሌሎች ተደራሽ እንዲሆን የምፈልግበት ጊዜ ላይ ነኝ፣ አግዙኝና ላግዛቸው የምትለው ወጣት የእናንተን የተመልካቾቻችንን ድጋፍ ትሻለች።
ይህ ሁሉ አለኝ። አሁን የዓይነ ስውሮችም መጽሐፍ ያለኝ እሱ ማነሳ መጨረሻ ሊሆን ይችላል። ማለት ያው ያቺ መች ነው የገዛኋት ለፈተናም ለኖርማል መጽሐፍም አሁን ተማሪዎች አሉ አይደለ? ለ high school ለ elementary ምናምን ነገር መጽሐፎች ወደ ብሬል ይቀየራል። ዓይነ ስውሮቹ ክፍለ ሀገር ያላችሁ እዛም መጻፍ ይችላሉ። እና አሁን ዋና የቸገረኝ ቦታ የሚባል ነገር አለ። አሁን እኔ fresh ነኝ፣ ገና አሁን ጀማሪ ነኝ። ደሞዜ 6,000 ነው ይኸውልህ። እና ለበኋላ ግን ያው ነገ ጠዋት ከነገ ወዲያ ከወር በኋላ ወላ ቀጣይ ዓመት ሀብታም የመሆን እቅድ አለኝ። ስልህ እንደዛ የመሆን እቅድ አለኝ። እና እንዲያው በቃ እንዲያው 10 ካሬም ቢሆን ወይ 5 ካሬም ቢሆን ቦታ ብትሰጡኝ። አሁን የተሰራ ቦታ እነዚህ አሁን ለሱቆች አለው፣ ሱቆች የሚዘጋጁበት ማለት ቦታ አለ። አሁን ለምሳሌ ማርያም ቤተክርስቲያን አካባቢ አሉ ሱቅ የሚከራዩ። ግን ይቅርታ አድርጉልኝ መናገር ስለ ጨነቀኝ ነው። ማለት በጣም መስራት ስፈልግ እንዴት አድርጌ የት ሁኜ ልሰራ ነው ብዬ ስለማሰብ ነው። እና ያው በቀና እዩትና እና እንደዚህ የምታበርኩት ነገ ጠዋት እኮ I think ሰርቼም ላበርክት እችላለሁ። ምን ይታወቃል። አንድ ሰው ደግሞ አገር ወዳድ፣ በጣም መንፈሳዊ፣ በጣም መስጠት የሚወድ ህዝብ ነው ያለን። በተለይ ለበጎ ለስራ ለቤተ ክርስቲያን የሚያደርገው ነገር ህዝቡ በጣም ደስ ይለኛል። ቤተ ክርስቲያን በጣም ለደስ የሚለኝ የምሬ ነው የምልሽ። እና ለእኔም ያው በእኛ የምንላለን አንድ ሰው ማገዝ፣ አንድ ሴት ማገዝ ሙሉ ቤተሰብ ማገዝ ነው ብለን እናምናለን። እና ያው እኔስ በቦታ የሆነ ደህና ገበያ ያለው ቦታ በቃ center የሆነ እና ትንሽ ቦታ ብታበረክቱልኝ ጥሩ ነበረ። በቃ ለስራ እንዲመቸኝ ብዙ keyboard በተለይ አዲስ idea ነው እና ለኤክስፖ ሊያገለግለን ይችላል እያመረትና ትልቅ ሀሳብ ስለሆነ ያው ኢምቡዘሩ መጽሐፍ ትላልቅ የመጽሐፍ ቅዱስ ራሱ ማተም ይችላል በብሬል ለዓይነ ስውሮች። እና ብዙ ነገር ያልተሰራበት ስለሆነ even ለእንትን ራሱ የስራ ማስታወቂያ ራሱ በብሬል እየተጻፈ እንዲለጠፍ ኮታስ እንደዛ ሁላ ለመስራት ምን ያስፈልገዋል? ቦታ፣ ቤት እና 10 ካሬ ይሁን 15 ካሬ ይሁን ብታበረኩትልን በእግዚአብሔር ስም ጠይቃለሁ እና ይሄ ነገር ብታርጉልኝ ባይ ነኝ። ሌሎቹ አሁን የሴቶች ቀሚስም ዲዛይን አደርጋለሁ። በዛም የምትፈልጉ ካላችሁ ደውሉልኝ። እንደገና በቃ ስልሽ በቃ ራሴን ተጣጥሬ መቆም ነው የምፈልግ። ከድሮም ጀምሬ ያው ችግሮች ነበሩ፣ እሷን ተቋቁሜ ነው ወደ መፍትሄ የሚሄደው ብያቸው ነበረ እና ብዙ ነው ዲዛይን የማደርገው። ቢሮ ራሱ በቃ ባይመለከተኝ ራሱ ገብቼ እሰራለሁ ስልሽ እንደዚህ ቢሆን እንደዚህ ብናደርግላቸው ልጆቹ ባይ ነኝ። እና ሽፎንም አለኝ ዲዛይን አድርገው ቀሚስም ለሴቶች እንትን እላለሁ፣ ጌጣጌጥ ነገር እንደዚህ ጆሮ ጌጥ ምናምን ነገር እንደዚህ ያው ለአካል ጉዳተኞችም እንደዚህ አይነ ስውሮች የሆኑ በቃ እንደዛ የሆኑ ድሮ ጀምሬ counseling እሰጥ ነበር። እንደዚህ ሁኑም እንደዚህ ብታደርጉት ጥሩ ነው፣ እንደዚህ ስሩ እያልኩ እመክር ነበርና ለዛም ለዛም በግሌ እሰራለሁ። ለወጣቶች ምንድን ነው የምመክረው? ተስፋ ሳትቆርጡ። በቃ እኔ ጭራሽ በተአምር ተስፋ ቆርጬ አላውቅም። በቃ አንድ ነገር ችግር እኔ አሁን በጣም ችግር አሳልፌያለሁ። አትማሪም እየተባልኩ የአካል ጉዳተኛ ነሽ አትመጭም እየተባልኩ ነው እኔ የተማርኩትና ተስፋ አልቆርጥም። እንደገና እስከ ጥግ መሄድ ካለባችሁ እስከ ጥግ ሂዱ ነው በቃ። እኔ ተስፋ የሚባል ነገር ቆርጬ አላውቅም። ደጋግሜ ጠይቄ ነው የማገኘው። እና እንደሱ ተስፋ ሳትቆርጡ እንደገና በእድሜም አትቀልዱ፣ በሰዓትም አትቀልዱ። እና መድረክ የሆነ ነገር መስራት ካለባችሁ ዛሬ መስራት እንዳለባችሁ አስቡ። ይሄ ነው ዋናው። ነገ የሚባል ነገር የለው። አሁን እያያችሁ ነው። ሰኞ የሆነ አርብ ከመቼ መስከረም ከመቼ ሰኔ እንደገባን ግራ እየገባ ነው። እና በጣም ሰዓቱ እየሄደ ስላለ ሰዓቱ ተጠቀሙበት። እውነቴን ነው የምላችሁ። ዛሬ መስራት ካለብኝ ዛሬ ነው መስራት። እና ይሄ ነው ለወጣቱ የምመክረው።
ስላሴ መታመኛዬ።